በአማራ ክልል የተፈጠረው የጸጥታ ችግር በስራ ዕድል ፈጠራው ላይ ከፍተኛ ተጽዕኖ ማሳረፉን የምስራቅ ጎጃም ዞን ስራና ስልጠና መምሪያ አስታወቀ። በበጀት ዓመቱ ከ127 ሺህ በላይ ለሚሆኑ ስራ ፈላጊዎች ቋሚና ጊዜያዊ የስራ ዕድል ለመፍጠር ታቅዶ ወደ ስራ ቢገባም ማሳካት የተቻለው ግን ከ40% እንደማይበልጥ መምሪያው ገልጿል። መልሰው ቸርነት በጉዳዩ ላይ ተጨማሪ ዘገባ አለው።
የምስራቅ ጎጃም ዞን ሰፊ ጸጋዎችን የታደለ ቢሆንም ዛሬም ድረስ በርካታ ወጣቶችና ስራ ፈላጊዎች በሚፈልጉት መስክ ተሰማርተው ራሳቸውንም ሆነ ቤተሰቦቻቸውን መለወጥ አልቻሉም። የምስራቅ ጎጃም ዞን ስራና ስልጠና መምሪያ ምክትል ኃላፊ አቶ አበጃ ላምረው በክልሉ የተፈጠረው የጸጥታ ችግር በተለይ በስራ ዕድል ፈጠራው ላይ ከፍተኛ ተጽዕኖ አሳድሯል ብለዋል።
ከተፈጠረው አጠቃላይ የጸጥታና ሌሎችም ችግሮች ጋር ተያይዞ ከፍተኛ የሆነ የስራ ዕድል ፈጠራ ችግር ገጥሞናል። ከነዚህም መካከል እንግዲህ ባለሙያው ወረዳ ላይ ወርዶ ለመደገፍ እና ወረዳዎችን አስተባብሮ የባለድርሻ አካላትን ሚና ለማሳደግና በተለይም የስራ ዕድል ፈጠራውን ውጤታማ ለማድረግ ከፍተኛ ችግርና ተግዳሮት ገጥሞናል።
የአጫጭርና ረጅም ጊዜ ስልጠናዎችን መስጠት እንዳልተቻለ ያነሱት ምክትል መምሪያ ኃላፊው በፈተናዎች ውስጥ ሆኖም ግን በበጀት ዓመቱ ከ127 ሺህ በላይ ለሚሆኑ ስራ ፈላጊዎች በቋሚና ጊዜያዊ ስራ ዕድል ለመፍጠር ታቅዶ ወደ ስራ ተገብቷል ብለዋል።
በበጀት ዓመቱ እንሰራለን ብለን አቅደን የነበረው ወደ 127,729 አካባቢ ነበረ። ከዚህ ውስጥ ወደ 51,270 አካባቢ የስራ ዕድል ለመፍጠር ጥረት ተደርጓል። አጠቃላይ ከአፈጻጸም አኳያ ሲታይ በጣም ዝቅተኛ ነው። ይህም የሆነበት ዋናው መሰረታዊ ምክንያት ከተፈጠረው የጸጥታ ችግር አኳያ ተቋሙ እስከታች ድረስ ወርዶ ውጤታማ ለማድረግ በርካታ ችግሮች ስለነበሩ ከዚህ ጋር ተያይዞ ውጤት ለማምጣት ከፍተኛ ስጋትና ችግርም ስለነበረ ከዚህ አኳያ ውጤት ተመዝግቧል ማለት አይቻልም።
ያለውን ጸጋና ሀብት በአግባቡ በመጠቀም ወጣቶችን የስራ ዕድል ተጠቃሚ ለማድረግ በሰከነ መንገድ መንቀሳቀስና ለሰላም ተባባሪ መሆን ይገባልም ብለዋል።
ያለንን ጸጋ ያለንን ሀብት ተጠቅመን ወጣቱ ተጠቃሚ ሊሆን ይገባል። ስለዚህ ወጣቱ ደግሞ ረጋ ብሎ ያሉትን ጥያቄዎች ዲሞክራሲያዊ በሆነ መንገድ ማንሳት አለበት። ከዚህ ባለፈ ከጊዜ ወደ ጊዜ ከፍተኛ የስራ አጥነት ቁጥር ሲመጣ ከፍተኛ የሆነ ቀውስ ሌላ ስለሚያስከትል በቀጣይ ወጣቱ የሚያነሳቸውን ጥያቄዎች በሰከነ በዲሞክራሲ መንገድ ሊያነሳ ይገባል።
የስራና ስልጠና ዘርፉ በትብብር የሚሰራ እንደመሆኑ ከሌሎች አጋር አካላት ጋር በመቀናጀት በዚህ ዓመት የታዩ ክፍተቶችን በመሙላት በቀጣይ ዓመት የስራ አጥነትን ቁጥር ለመቀነስና ወጣቶችን ተጠቃሚ ለማድረግ በትኩረት እንደሚሰራም መምሪያው አስታውቋል።